ዘመናዊ LM የተሰራ ውብ የሆነ ቤት የሚሸጥ ይዤላችሁ መጥቻለሁ። ውድ የቻናላችን ቤተሰቦች፣ እንግዲህ የብዙዎቻችሁ ፏ ያለ ቤት እስኪ አምጣለን እያላችሁ ነበረ። ፏ ያለ ቤት ነው ይዤላችሁ የመጣሁት። በሁለት ተፋሰስ LM ይባላል። ሰርቪስ አሰራር ደግሞ ከአንድ በኩል ብቻ ነው ተፋሰሱ። ዛሬ ይዤላችሁ የመጣሁት ወሎ 230 ካሬ ላይ ያረፈ አራት class ነው ይዤላችሁ የመጣሁት። ብዙዎቻችሁ እስኪ እንደዚህ አይነት ቦታ አቅርብልን እያላችሁ ነበረ። እንደዚህ አራት class የሆነ ቤት እንደዚህ በውስጥ መስመር እያናገራችሁ ነበረና እንደዚህ እየላካችሁልኝ በእንደዚህ አይነት አሰራር እስቲ ያቅርብልን እያላችሁኝ እንግዲህ የብዙዎቻችሁን ጥያቄ ሰምቼ እየላችሁ መጥቻለሁኝ። የዚህን የአራት class የ230 ካሬ ላይ ያረፈ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
አልገባኝም ፍቅር ጸንቶብኛል፣ እንዲህ ብሎ መግለጽ ተስኖኛል። ናፍቆትና ፍቅሮ ማብራራቶ ይህ ሙሀባ የደረሰባችሁ እርዱኝ ሰዎች ለነ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና እየተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ እንግዲህ ይዤላችሁ የመጣሁት ዘመናዊ አሰራር LM የሚሸጥ ቤት ይዤላችሁ መጥቻለሁ። ውብ የሆነ በጣም የሚያምር L shape ሲሆን 230 ካሬ ላይ ያረፈ ነው። ውድ የቻናላችን ቤተሰቦች፣ ብዙዎቻችሁ በውስጥ መስመር እንደዚህ አይነት ቤት አሰራር እስኪ የሚሸጥ አቅርብልን እባክህን እያላችሁ የነበረ፣ እንግዲህ ለዛሬ ይዤላችሁ የመጣሁት በጣም የሚያምር ውብ የሆነ ውጩ እንግዲህ እንደምታዩት ሻወር ቤትና ሽንት ቤት ላይ ነው በር መግጠም የሚቀረው። ሌላው ውጩም እንደምታዩት ግርፍ ነው፣ ውስጡም ልሾ ነው። በርም ተገጥሟል። የሚቀረው ምንድነው? መስታወትና ሻወር ቤት ላይ እነዚህ ሁለቱ በሮች ሽንት ቤት ላይ የሚገጠሙ ሲሆን በጣም ሁሉ ነገሩ እንደዚህ ተጠናቋል ባይልም ጥቃቅን ናቸው የቀሩት። ብዙዎቻችሁ ልጆች እንግዲህ የዛ አይነት ቤት እስቲ ያቅርብልን፣ ሰርቪስ የሆነ L shape ማቅረብልን እያላችሁ የነበረ ከደሴ ኮምቦልቻ ይዤ እስከ ሀርቡ ድረስ እንዲሁም ከሚሴ ሸክላ ቱቼ እያቀረብኩላችሁ ነበር። ወደ ቻናላችን ቤተሰቦች እንግዲህ እየላችሁ ስመጣ እኔ ነገራቶችን አጣርቼ ምን አይነት ቦታ ምን አይነት ቤት ነው ማቅረብ ያለብኝ ለወደፊት እንትን የማይል ቢያንስ ለእናንተ በተቻለኝ አቅም ያለውን ነገር እንትን ብዬ ነው ማቀርብላችሁና ወደ ቻናላችን ቤተሰቦች ለዛሬ እየላችሁ የመጣሁት ወሎ ይህን የአራት class ቤት የ80 ቅጠል 230 ካሬ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉ እላችኋለሁ። ውድ ቤተሰቦቻችን እንግዲህ አንዳንድ ልጆች አላችሁ፣ ምክንያቱም እንደዚህ አይነት ቤት ለመግዛት አቅማችሁ እንኳን ባይፈቅድ ለእናንተ ደግሞ ቢያንስ እንደዚህ አቅማችሁን ብቻ ጻፉልኝ፣ comment አድርጉልኝ፣ እኔ ለእናንተ አለሁኝ። ቢያንስ እንደዚህ ይሄን ያህል ነው አቅሜ የሚፈቅደው ብላችሁ በቃ comment ላይ ጻፉልኝ፣ እኔ አቀርብላችኋለሁኝ። ባልመልስ comment ባልመልስላችሁ እንኳን ራሱ እኔ ስለማየው ችግር የለውም፣ እንትን እላችኋለሁ፣ አቀርብላችኋለሁ ተዘጋጅቼ። እንደዚህ እንግዲህ እስከዛሬ እያቀረብኩላችሁ ያለሁት ደሴ፣ ኮምቦልቻ እንዲሁም ሀርቡና ቱቼ ሸክላ፣ ኬሚሴ እንዲሁም ደብረ ብርሃን ድረስ ቦታም እያቀረብኩላችሁ ነው። እንግዲህ ወደ ቻናላችን ቤተሰቦች አዲስ አበባ ድረስ እንግዲህ አቀርብላችኋለሁ። ለዛሬ እንግዲህ ይዤላችሁ የመጣሁት እንግዲህ ወሎ ይህንን ውብ የሆነ የሚያምር ቤት በጣም ነው ደስ የሚለው። እንግዲህ አሰራሩ እንደምታዩት ነው። በጣም አቋሙ በጣም ያምራል። ቁመት ያለው ቤት ነው። እንግዲህ ቁመት ያለው ቤት በጣም ነው ደስ የሚለው። ሙቀት እንኳን እንትን ሲል የሆነ በቃ ቁመት ያለው ቤት ምን ልበላችሁ በጣም ነው ደስ የሚለው፣ ውበትም አለው። ቁመት ያለው ቤት እንደዚህ አጠገቡ በረንዳው ላይ እንኳን ቁጭ ስትሉ ደስ ነው የሚላችሁ፣ የሆነ ግርማ ሞገስ አለውና ለዛሬ እንግዲህ ይዤላችሁ የመጣሁት በጣም በተመጣጣኝ ዋጋ ነውና አንዳንድ ልጆች አላችሁ እኛ ይሄንን አቅማችን አይፈቅድም ብላችሁ የምታስቡ ልጆች አላችሁና እናንተ አቅማችሁን ብቻ ጻፉት፣ ተስፋ እንዳትቆርጡ። አሁንም ትደርሱበታላችሁና አንዳንድ ልጆች አብራዎች ጓደኞቻችሁ እንግዲህ አሉ እንግዲህ ቢያንስ ቤት ሰርተው ቦታ ገዝተው ለትርፍ የሚያገለባብጡ ጀግና ታታሪ የሆኑ ልጆች አሉ፣ ሴትም ወንድም አሉና ለምንድን ነው እናንተ ደግሞ ቤትና ቦታ የሌላችሁ ልጆች ጀግናችሁ አሁንም ትደርሱበታላችሁ። እስከ ዛሬ ነበር እንጂ ብላችሁ ማሰብ የለባችሁም። አሁንም ሰርተን እንገዛለን፣ ቦታ ገዝተን እንሰራለን የሚለውን ነገር ሂማችሁን አስፍታችሁ ማሰብ ይኖርባችኋል። እስከ ዛሬ ነበር መግዛት ቦታ፣ እስከ ዛሬ ነበር ቤት መግዛት ብላችሁ ማሰብ የለባችሁም። ምክንያቱም ሰዎች በዛን ሰዓት ላይ ሳይሰሩና ሳይገዙ በፊት ቦታ እንደዚህ ይሉ ነበርና፣ ስለዚህ እናንተ ማድረግ ያለባችሁ አቅማችሁን ጻፉ። በአቅማችሁ አንጻር አቀርብላችኋለሁ። ደሴ፣ ኮምቦልቻ፣ ሀርቡ፣ ቱቼ ያሉትን ኬቢሲ አቀርብላችኋለሁ። ከእናንተ የሚጠበቀው comment አድርጉልኝ። እንግዲህ እንድሪስ አብዲ YouTube channel እንግዲህ subscribe በማድረግ እንዲሁም ለወዳጅ ዘመዶቻችሁ share በማድረግ ተባበሩ። ቢያንስ ለወዳጅ ለዘመዶቻችሁ share አድርጉላቸው። ላልገዙት እህት ወንድሞቻችሁ ዝም ብሎ እወድሃለሁኝ እወድሻለሁ ብቻ ሳይሆን share አድርጉላቸው። ምንም እንትን የምትጎዱ ነገር የለም ብትጠቀሙበት እንጂ ማለት ነው። እንግዲህ የጭስ ቦታ የደርግ ምሪት ነው እየላችሁ ስመጣ ደሴ ኮምቦልቻ ላይ የጭስ ቦታ ነው ተብሎ የሚጠራው፣ እዚህ ሁሉም ከሚሴ ላይ ደግሞ የደርግ ምሪት ብለው ነው የሚጠሩትና ከእርሻ መሬት የተሻለ ድሮ በፊት በደርግ ጊዜ ከፍተኛ 1000 ካሬ ለአንድ ሰው፣ ዝቅተኛ ደግሞ 500 ካሬ የተመሩት ነው። እሱ ይሻላል። ሸክላ ላይ እንግዲህ የጸደቀ እንደውም ቦታው ላይ ሄጄ አሳይቻችኋለሁኝ። ሸክላቶቼ አቅርቤላችኋለሁ። ቤተሰብ እንኳን ራሱ ልካችሁ አይተው መዘጋጃ ሁላ ገብተው እንትን የሚሉ ልጆች አሉ። ቢያንስ መጥተው አይተው ዋጋ የተስማሙት ይገዛሉ፣ ያልተስማሙ ደግሞ መዘጋጃ ገብተው የሚያዩ አሉ። እንግዲህ እየላካችሁ ነው፣ ወንድማችሁን እየላካችሁ ነው፣ ቤተሰቦቻችሁን እየላካችሁ ነው እና ወኪሎቻችሁን እንግዲህ እያያችሁ ነው። የጭስ ቦታ የደርግ ምሪት ይመረጣል ተእርሻ መሬት፣ የእርሻ መሬት መሸጥ መለወጥ ስለማይቻል ለዛም ነው። እንግዲህ እኔ እንግዲህ ቦታና ቤት ሳቀርብላችሁ የጭስ ቦታ የደርግ ምሪት ነው የማቀርብላችሁ። እንግዲህ ይሄ ልክ እንደ ትእዛዝ ዕቃ እንትን እንደምትሉት አይደለም። ቤተሰብ ልካችሁ ነው እንትን የምትሉት፣ ቤተሰቦቻችሁን ልካችሁ ነውና የምትገዙት። እንግዲህ ምንም እንትን የሚለው ነገር የለም። ያለውን ነገር ማጣራት ይችላሉ። እንዲሁም ከጎረቤት ደግሞ በእኔም ላይ በሌላ ሰው ላይ እንኳን ራሱ ብትገዙ ከጎረቤት ማጣራት አለባቸው የጭስ ቦታ የደርግ ምሪት ለመሆኑ እንዳትሸወዱና። እንግዲህ ለዛሬ እየላችሁ የመጣሁት በጣም የሚያምር ውብ የሆነ ቤት ነው እላችኋለሁ። ከአስፋልት ቢያንስ ምን ልበላችሁ ብዙ አይርቅም። አንደኛ ደረጃ ላይ ነው ያለው። አንደኛ ደረጃ ላይ እዛው አስፋልት ላይ ነው። ከአስፋልቱ ምንም አይራራቅም። ይሄ ቤት በጣም ቅርብ ነው እላችኋለሁ። ቢያንስ አንደኛ ደረጃ ላይ ነው የሚሆነው። አራት ቤትና አምስት ቤት ቢሆን ከዛ አያልፍም። ለዛሬ እየላችሁ የመጣሁት ቤት በጣም ነው የሚያምረው። እንግዲህ ቅጠሉም 80 ቅጠል ነው። ካሬው በጣም ሰፊ ነው። ብዙዎቻችሁ ሰፋ ያለ ካሬ እስኪ ከ150 በላይ ወደ ላይ ሰፋ ያለ አቅርብልን እያላችሁ ነበረ። እንግዲህ እኔም እናንተን ሰምቼ ብዙዎቻችሁን comment ኣችሁን አንብቤ ውስጥ ላይ እንደውም record የምታደርጉ ልጆች አላችሁ፣ ቀጥታ የምትደውሉ ልጆች አላችሁ። እንደዚህ አይነት እስኪ አቅርብልን ወንድሜ እያላችሁ እንትን የምትሉ ልጆች አላችሁ። እኔም አቀርብላችኋለሁኝ፣ አልመለስም ወደፊት እንጂ ወደ ኋላ አላቅምና እንግዲህ ለዛሬ ይዤላችሁ የመጣሁት በጣም ውብ፣ በጣም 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 ከምንም በላይ የሚያምር ቤት ነው። እንደምታዩት ነው። እንግዲህ ለበለጠ ደግሞ ቤተሰቦቻችሁን ልካችሁ ያውታል። እንደዚህ እንደ አማናቃ እንደምታዙን አድርሱልን እንደምትሉ ሳይሆን ቤትና ቦታ እንግዲህ በቤተሰቦቻችሁ ነው የሚያልቅላችሁና በወኪሎቻችሁ ስለሆነ የሚያልቅላችሁ ምንም ሸክ ሊገባባችሁ አይችልም እላችኋለሁ። ውድ ቤተሰቦቼ እንግዲህ የዛሬ የላችሁ የመጣሁት የጭስ ቦታ የደርግ ምሪት ነው። አድራሻ ኬሚሴ ነው። የዚህን የቤት ዋጋ በጣም ተመጣጣኝ ዋጋ ነው እላችኋለሁ። ውድ ቤተሰቦቼ እንደዚህ ሰፊ የሆነ ካሬ፣ ካሬው ትልቅ ነው። 230 ካሬ ማለት በጣም ትልቅ ነው። Class ኡም ደግሞ አራት ነው። በጣም የሚያምር ቤት ነው። ተመጣጣኝ ዋጋ ነው። ጥሪ አትፍሩ እላችኋለሁኝ ውድ ቤተሰቦቼ። የዚህ የቤት ዋጋ 2 ሚሊዮን 500 ሺህ ብር ነው። ድርድር ይኖረዋል። ይሄ ቢያንስ ይሄ በጣም እንትን ያለ ነው። ወደ ከተማ እንትን ተካቶ መዘጋጃ እንትን ያለው ነው። ለወደፊት የመጽደቅ እድሉ የሰፋ ነው እላችኋለሁኝ። ውድ ቤተሰቦቼ ይሄ ቤት እንዳያመልጣችሁ፣ ጥሪ መፍራት የለባችሁም። እንግዲህ ለብዙዎቻችሁ እንግዲህ comment ኣችሁን እያነበብኩ ነውና የማቀርበው comment ማድረጋችሁን አትርሱ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ሰላማችሁ ይብዛልኝ። እወዳችኋለሁ።